ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው ለእናንተ ወቅታዊና ወሳኝ መረጃዎችን በመረጃና በማስረጃ ደግፈን አስደግፈን ለእናንተ ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ይህንን የዩቲዩብ channel share፣ like፣ subscribe ማድረጋችሁን እንዳትረሱ እያልን ቀጥታ ወደ ፕሮግራማችን እናልፋለን። እንግዲህ ዛሬም ለእናንተ ለአድማጭ ተመልካቾቻችን ከባለፈው ሳምንት ቪዲዮ የቀጠለ የአማራን ሕዝብ ደግሞ መከራና ሰቆቃ የሚያሳያችሁን ፕሮግራማችንን ለእናንተ አሰናድተን መጥተናል። እንግዲህ በባለፈው ሳምንት ለእናንተ ያቀረብንላችሁ የአማራ ወጣቶች ላይ የሚደርሰውን ግፍ፣ ጭፍጨፋ፣ መከራ፣ ስቃይን ነበር ለእናንተ አሳይተናችሁ የነበረው ማለት ነው። ለማስታወስም ያክል ደግሞ የሆናችሁ ዘንድ እስቲ የባለፈው ሳምንት ላይ አሳይተናችሁ የነበረውን ቪዲዮ አሁንም ተመልክተን እንመለስ።
ኧረ ወይኔ ሳልቀርጽ ቅድሙን እንጂ አሁንማ አታቡልብኝ አንተ አይኔም ታጠፈው ነው። አንተኛው ተገናኛ ልቅረጥበት። ምን አባ ምን አባት ብዙ ዝምባረ አንተ ጠፊ አንተ ጠፊ። ተረኛ ና ተረኛ ማን ግባ ተረኛ ና ግባ ተረኛ ማን ሰው እንግዲህ አልወለድኩ አወቅኩ እንጂ ባዚ መከራ ወዲያ ይጮህ ይጮህ እንዳለም የልሳውን የተቀረጸ።
እንግዲህ በምስሉ ላይ እንደተመለከታችሁት የአማራ ወጣቶችን ፋኖ እያስቆመ ሲቀጠቅጥ፣ ሲያሰቃይ፣ መከራ ሲያሳያቸው ነው የምንመለከተው። አንዳንዱ በተኛበት ሲረገጥ፣ አንዳንዱ በቁሙ ቀጥ ብለህ ቁም ተብሎ በጥፊ ሲደበደብ፣ ሌላኛው ደግሞ በ slipper በጥፊ ሲመታ፣ ማለትም በዱላ ቅጥቀጣው እንዳለ ሆኖ ማለት ነው። በዛ ላይ ደግሞ የሚዝቱባቸው ዛቻ በጥይት ጨርሰው አይነት ነገር እየተናገሩ የተለያዩ ነገሮችን እያደረጉባቸው እንዴት እያሰቃዩቸው እንደሆነ ተመልክተናል። እንግዲህ በዚህ አይነት ቅጥቀጣ ምክንያት አንዳንዶች አካለ ስንኩል የሆኑ አሉ፣ ሰውነታቸው የተጎዳ ወጣትነታቸውን እስኪጠሉ ድረስ አሁን በአማራ ክልል ውስጥ መከራ እየደረሰባቸው ነው ያለው ማለት ነው። እንግዲህ ይህ ደግሞ መከራ ማለትም በቪዲዮ ላይ ያሳየናቸው አሁንም ቀጥሏል። ሽማግሌዎችን፣ ወጣቶችን፣ ሴቶችን በእንብርክክ አሰልፈው ሲያስኬዱ ተመልክተን ነበር። ይህንን ደግሞ እያደረገ ያለው ፋኖ ነው። ፋኖ ደግሞ ስንመለከተው የአማራ ሕዝብ ተወካይ ነኝ፣ ተቆርቋሪ ነኝ፣ እምባ መላሽ ነኝ፣ ደም መላሽ ነኝ ብሎ የሚንቀሳቀስ ነው። ነገር ግን የአማራን እምባ አብሳለሁ ብሎ የወጣው ፋኖ ምን እያደረገ ይገኛል ታዲያ? በዚህ ሰዓት የእናቶችን እንባ እያፈሰሰ፣ የአዛውንቶችን እንባ እያፈሰሰ፣ የወጣቶችንም ደግሞ ደም እያፈሰሰ ይገኛል። ይህንንም ስንል አሁንም በመረጃና በማስረጃ ነው። የአማራ የሀገር ሽማግሌ አዛውንቶችን አሰልፈው በእንብርክክ ሲያስኬዱ፣ ይህ አንድ ህሊና ያለው ሰው፣ ህሊና ያለው ሰው ብቻ አይደለም፣ አንድ አባትም ያለው ሰው ይህንን ሊያደርግ አይችልም። Even ራሱ አባት አይኑረው፣ አባቱን የማያውቅ እንኳን ሰው ቢሆን ይህንን በትላልቅ ሰዎች ላይ የማድረግ ሞራል የለውም። እነዚህ ሰዎች ግን ሃይማኖት አለን፣ ባህል አለን፣ ስርዓት አለን፣ ወግ አለን፣ ህግ አለን የሚሉ እነዚህ ሰዎች አዛውንቶችን በእንብርክክ ሲያስኬዱ፣ አፈሙዝ ወድረውባቸው መከራ ሲያሳዩቸው ነው የምንመለከተው ማለት ነው። እንደተመለከታችሁት እንግዲህ አሁንም እያያችሁት እንዳለ እነዚህ እንግዲህ አሁን ይሄን ሁሉ መከራ የሚደርስባቸው ምንድን ነው ተብሎ ነው? እናንተ ከኛ ጋር አልቆማችሁም፣ በእኛ መንገድ ላይ አልተባበራችሁም፣ ስለዚህ እናንተ ባንዳዎች ናችሁ፣ ከሃዲዎች ናችሁ በመባል እነዚህ አባቶቻችን፣ እናቶቻችን፣ እህቶቻችንና ወንድሞቻችን እንደዚህ በኮረኮንች ላይ በእንብርክክ ዋጋ እየከፈሉ እንመለከታለን። ይታያችሁ እንግዲህ አማራ genocide ተፈጽሞበታል ብለውን፣ አማራ መገለልና መድሎ ደርሶበታል ብለውን፣ በዚሁ አፋቸው በነገሩን አፋቸው ደግሞ አሁን በቪዲዮ እየቀረጹ ደግሞ ምን ያደርጋሉ? ይህንን ለሱ የተቆርቁረንለት፣ ለሱ ዋጋ ልንከፍልለት፣ እሱን ነፃ ልናወጣው፣ ከእንብርክክ ልናስነሳው ጫካ ገብተናል ያሉትን የአማራን ሕዝብ እንደዚህ በእንብርክክ እያስኬዱት እንመለከታለን። ምን አይነት አውሬነት ነው? ምን አይነትስ ግፍ ነው? ይህ አይነቱ ተግባር ደግሞ ቀደምት በላይቤሪያ ውስጥ የነበረውን አይነት ተግባር ያስታውሰናል። በላይቤሪያ የነበረው መፈንቅለ መንግስት ላይ ስንመለከት እነ ቻርልስ ቴይለር ምናምን ምን እያደረጉ ነበር ሲባል ወደ ስልጣን ለመምጣት ሲሉ የማይገባን ነገር ሲፈጽሙ ነበር። ሀገሪቱን እልም ወዳለ እርስ በእርስ ጦርነት ከተዋት ነበር። በዛ ውስጥ ደግሞ የምንመለከተው አዛውንቶችና ሕፃናቶች ሲገደሉ ተመልክተናል። አሁንም በዚህ ጊዜ ላይ እየተከሰተ ያለው በሀገራችን specially ደግሞ በአማራ ክልል ይህ ነው። ህዝቡን ከጭቆና ነፃ እናወጣለን ብለው ህዝቡን ወደ ጭቆና እየከተቱ ያሉት፣ ህዝቡን ቀና ብሎ እንዲሄድ እናደርጋለን ብለው እየተናገሩ ነገር ግን ህዝቡን በዳዴ እያስኬዱት፣ የህዝቡን ጥያቄ ደግሞ እንዲሰማ እናደርገዋለን እኛም እንሰማዋለን ብለው ጫካ የገቡለት የህዝቡን ጆሮ እየደፈኑት ይገኛሉ በዱላ። ከዚህ በላይ በአማራ ህዝብ ላይ ምን አይነት መከራ ሊመጣ ይችላል? በዚህ ሰዓት ላይ ለአማራ ወሳኝ ጠላቱ፣ ዋና ጠላቱ ማን ነው ብለን ብንመለከት ፋኖ ነው። ከሱ ውጭ ምንም ልናገኝ አንችልም። ምክንያቱም ሲባል እንዲህ በተግባር ተመልክተናልና ማለት ነው።
እነዚህን በእንብርክክ ሲያስኬዱ ደግሞ የተመለከቷቸው ሰዎች ምስኪኖች፣ ገንዘብ የሌላቸው ድሃ የሆኑ ማህበረሰቦችን ነው እንደዚህ በእንብርክክ የሚያስኬዱት። ምክንያቱም ሲባል ከነሱ ምንም ማግኘት ስለማይችሉ ማለት ነው። እነዚህ ሰዎች ብር የሌላቸውን እንዲህ ካሰቃዩ በኋላ ብር አቅም አላቸው ተብሎ የሚታሰበውን ሰው ደግሞ እያገቱ እስከ 2 ሚሊዮን እስከ 3 ሚሊዮን ብር ድረስ ይደራደራሉ፣ ይጠይቃሉ።
የሕክምና ባለሙያን አግተህ እሱን ለማስለቀቅ 2 ሚሊዮን ብር ከፋኖ ኃይል ተጠየቀ፣ ያሁን በጎጃም ምድር ላይ ተብለህ ስትሰማ የሚያሳፍርም የሚያስደነግጥም የሚያሳዝንም ነገር ነውና እንዲህ አይነት ድርጊቶችም ካሉ እንደዚህ አይነት ድርጊቶች ለማንም ለማንም የሚሆኑ አይደለም እና የፋኖንም ስም የሚያጠለሹ፣ ፋኖ የተነሳበትንም ዓላማ ገደል የሚከቱና ሌሎችም በሙሉ ነገስ ነግበኔ የሚል ጥያቄ እንዲያነሱ የሚያደርግ ነውና።
አማራን ከመዘረፍ ነፃ እናወጣዋለን ብለው ጫካ የገቡ ሰዎች አማራን አሰልፈው መዝረፍ፣ አንበርክኮ ማስኬድ ስራቸው ሆኗል። By the way እኔ ከአማራ ውጭ የሆነ ዶክተርን ቢማርኩና ብር ቢጠይቁ ልክ አይደለም፣ ግን understand ልናደርጋቸው እንችላለን። ምክንያቱም የራሳቸው ሕዝብ አይደለም፣ የራሳቸው ብሔር አይደለም። ስለዚህ ሌላውን እንደ መጤ አይተው ስለሚቆጥሩ እንደዚህ አይነቱን ሊደራደሩት ይችላሉ። ማለትም ልክ ነው እያልኩኝ ሳይሆን አደረጉ ቢባል it make sense። ነገር ግን እነዚህ ሰዎች እያደረጉ ያሉት ምንድን ነው ሲባል አማራ ዶክተርን ማርከው 2 ሚሊዮን ብር ካላመጣ እንገላለን ብለውታል ማለት ነው። ይህንን እውነት የነፃነት ታጋይ ያደርጋሉ? በፍጹም በፍጹም ሊያደርግ አይችልም። ምክንያቱም ሲባል እንደውም ነፃ ላወጣው ነው የወጣውለት ያሉትን ህዝብ ማስመረር ስለሚሆን ማለት ነው። እነዚህ ሰዎች የሌላ ማህበረሰብ አንድ ዶክተር ሰው ይዘው 2 ሚሊዮን ብር ጠየቁ ቢባል ለእኔ ብዙ ጥያቄ ላይፈጥርብኝ ይችላል። ልክ ነው እያልኩ ባይሆንም ግን የምንቀበልበት reason ይኖረናል። ምክንያቱም እነሱ እየታገሉ ያሉት ለአማራ እንጂ ለሌላው ስላልሆነ ማለት ነው። በእነሱ እሳቤ ለአማራ ግን እየታገሉ ነው። በእርግጥ ለአማራ ባይሆንም ማለት ነው። እና እነዚህ ሰዎች ግን እያገቱ ብር እየተቀበሉ ያሉት የአማራ ዶክተሮችን ነው። ከአሁን በፊት ተመልክተናል። የአማራ ሙስሊሞችን እያገቱ ብር ይቀበሉ ነበር። ብር አምጣ ብሎት ደግሞ ብር አልከፍልም የሚለውን ደግሞ ሳይታገስ ሳይያዝ በመልእክተኛ ብር አምጣ የሚሉት ደግሞ ብር አልከፍልም ሲል ገዳይ ቡድኖች ተልከውበት ይገደላል። ከዛ መንግስት ገደለ ደግሞ ይሉናል። ማርሸት ካሁን በፊት ደጋግሜ እንዳሰማኋችሁ ማርሸት የጎጃም ሙስሊሞችን የማስገደል ዘመቻው እንዴት እየተካሄደ እንዳለ የተናገረበትን ንግግር አሰምቻችኋለሁ። ይሄ በአማራ ሕዝብ ላይ እስከ መች የሚቀጥል ነው? ይህንን የአማራ ሕዝብ በቃኝ ሊለው ይገባል። ምክንያቱም ሲባል በእንደነዚህ አይነት የደም ነጋዴዎች ምክንያት የአማራ ምሁራን እየተገደሉ ነው። የአማራ ነጋዴ ባለሀብቶች እየተገደሉ ነው። የአማራ እናቶች አባቶች እየተገደሉ ነው። በዚህ ሰዓት ላይ የማይገደለው ማን ነው ሲባል ከነሱ ጋር የሚስማማ ብቻ ነው። እሱም ደግሞ ቀን መጥቶ እርስ በርስ እንደገና መጋደል እስኪጀምሩ ድረስ ማለት ነው። ፋኖ ሰው ገለዋልም ደግሞ ስንል እኛ በምክንያት ደግሞ በማስረጃ ነው። ስለ አንበርክኮ ስለሚያስኬዱትና ስለተገደሉ ሰዎች ሲጠየቅ ምን ብሎ ተናገረ? ከዘመነ ጋር ያለ ፋኖ ነው። እኛ የተገደሉትንም በእንብርክክም የሄዱትንም እስካሁን ያረጋገጥነው ነገር የለንም ማለት ገለው እኛ ገለናል ስለማይሉ ማለት ነው። ምክንያቱም ሲባል በማርሸት ላይም ስንመለከት በቃ አሁን ግድያው ስለከሸፈ down down ብልጽግና እንዲልና መንግስት ሊገላቸው እንደነበረ ሰላማዊ ሰልፍ ወጥተው እንዲናገሩ የዛ አካባቢ ሙስሊሞችን አርግ እያለ የፕሮፓጋንዳ ስራ ሊሰራ እንደነበረ ሁሉ ይሄኛውም አዎ እኛ ገለናቸዋል እንዲያርገናቸዋል ብሎ መናገር ትግሉን እንደሚያበላሽበት ስለሚያውቅ ያጣራነው ነገር የለም። በማን እርምጃ እንደተወሰደ በማን ይህን አይነት ተግባር እንደተፈጸመ አናቅም። እናጣራና ግልጽ እናደርጋለን። ግን ይሄንን ነገር ደግሞ የሚደረግበት ሌላኛው ምክንያት አለ። የሰላም ኮሚቴ ምናምን በሚባል የእኛን ህዝብ ወደ መንግስት ሊያስገቡ ያሉ ሰዎች ስላሉ እነዚህ ሰዎችን ስናገኝ እርምጃ መውሰዳችን አይቀርም አለ። ጦርነት ላይ ስላለ ይታያችሁ። ሰላም ይውረድ፣ ተስማሙ፣ ተደራደሩ የሚሉትን ሰዎች እኛ አንፈልጋቸውም፣ እናስወግዳቸዋለን እያለ ነው የሚናገረው።
እንቅስቃሴ ዙሪያ የሚነሱ አንዳንድ ቅሬታዎች አሉ። እነሱን ላንሳልህና አንደኛው ሰሞኑን በማህበራዊ ሚዲያ በስፋት ሲሰራጭ የነበረ የተወሰኑ አርሶ አደሮችን አንበርክካችሁ በቪዲዮ ያሳያችሁት ነገር አለ። ከዛም ጋር ተያይዞ የአማራ ክልል ያወጣው ወደ አራት የሚጠጉ አርሶ አደሮች አንድ ቄስና አንድ ሴትን ጨምሮ በእናንተ የታጠቁ ኃይሎች መገደላቸውን ገልጿል። ይሄ ከፍተኛ የሆነ ቅሬታ በማህበራዊ ሚዲያ ፈጥሮ ተመልክተናል እና በዚህ ጉዳይ ላይ ድርጅታችሁ እስካሁን ያወጣው ይፋዊ መግለጫ የለም። በእርግጥ በህዝብ ግንኙነት ደረጃ የተናገራችሁት ነገር አለ እና እንግዲህ እንደ ፖለቲካ አመራር ይሄ በእናንተ የተፈጸመ ነው፣ ግድያው በእናንተ የተፈጸመ ነው፣ ሰዎቹንስ አንበርክካችሁ የቀጣችኋቸው እናንተ ናችሁ።
ከዚህ ጋር ተያይዞ ግለሰቦቹ የሰላም ካውንስል አባላት ሆነው የሰላም ካውንስል ስልጠና ወስደው ከዛ ፋኖችን የማስኮብለል ስራ እየሰሩ ነው የሚል በአንድ ወገን የሚነሳ ነገር አለ። በሌላ ወገን ደግሞ አይ ንጹሐን ግለሰቦች ናቸው፣ ለግል ማህበራዊ ጉዳያቸው ነው ተንቀሳቅሰው የነበረ የሚባል ነገር አለ። ክልሉ መንግስት የሰላም ካውንስል የሚባል ነገር አቋቁሜያለሁ ብሏል። ይሄ የሰላም ካውንስል የሚባለው የፖለቲካ ደላሎች ቡድን ነው። ስሙን ቀይሮ የመጣ ሌላኛው የብአዴን ማሊያ ነው። እነኚህ የሰብአዊ ድርጊት ተፈጸመባቸው የሚባሉ ግለሰቦች በዚህ ድርጊት ውስጥ ተሳትፎ መሆን አለመሆን እንደነገርኩ አጣርተን ይፋ የምናደርገው ጉዳይ ሆኖ የባንዳነት ተግባር ውስጥ እየተሳተፈ ያለ ግን የሰላም ካውንስል ካባ የለበሰ ግለሰብ ካለ እርምጃ ልንወስድ እንደምንችል፣ ጦርነት ውስጥ ነው ያለ ነው፣ ትግል ውስጥ ነው ያለ ነው። በየቀኑ ዋጋ እንከፍላለን፣ በየቀኑ ወንድሞቻችን እንቀብራለን። በዚህ ትግል ላይ መቀለድ ስለማይቻል እንደዚህ አይነት ድርጊቶች ወደፊት ሊከናወኑ ስለሚችሉ እና የተፈጠሩ ነገሮች ስላሉ በዚህ አጋጣሚ ለመጠቆም ፈልጌ ነው።
ስለዚህ በተዘዋዋሪ እነዚህ ሰዎች ምንድን ናቸው ማለት ነው? ሰላም ይሁን ብለው ሊናገሩ የሄዱ ናቸው እንደነሱ ማለት ነው። ስለዚህ ተገደሉ፣ ስለዚህ በእንብርክክ ሄዱ እያለ ተናገረ። ደግሞ ግድያውም ደግሞ የምር እንዳለ የምንመለከተው በጎጃም ውስጥ በነዘመነ ካሴ በሚመሩት ኃይል አማካኝነት የተገደሉ አራት ሰዎች አሉ። አንድ ቄስ፣ አንዲት ሴትና ሁለት ገበሬዎች ማለት ነው ተረሸኑ። ይህም ደግሞ ሚዲያው ላይ በደንብ የቆየ ወሬ ነው። ይሄንን ማን ያደረገው ሲባል ነው እኛ እስካሁን አላጣራንም ብሎ የተናገረው ማለት ነው። እነዚህ አይነት ሰዎች አሉ፣ የሰላም ኮሚቴ ተብለው የሚንቀሳቀሱ የእኛን የፋኖ ኃይሎችን ከመንግስት ጋር እንዲሸፍቱና ወደ መንግስት እንዲገቡ የሚያደርጉ ሰዎች አሉ። እነዚህ ላይ እርምጃ መውሰዳችን አይቀርም፣ ምክንያቱም ጦርነት ላይ ነን ያለነው፣ ለምን ተገደሉ ሊባል አይችልም እያለ ነው ያለው። ይታያችሁ፣ አባ ብለው የሚጠሩትን ቄስ በግንባሩን በጥይት ብለው ጥለው፣ እናቴ እህቴ የሚሏትን ሴት እህታቸውንና እናታቸውን በጥይት ግንባሯን ብለው፣ አርሶ የሚያበላቸው እነሱ እንደዚህ እንደ ወደል አህያ ወደ ላይ ወደ ላይ ሲዘሉ ጎንበስ ብሎ የሚሰራውን ገበሬ ገለው አማራን ነፃ እናወጣለን ማለት ያስኬዳል? በፍጹም። እኔ በፊትም ብያችኋለሁ፣ አሁንም ደጋግሜ የምላችሁ እንደ ፋኖ ትግል ራሱን በራሱ የሚያጠፋ የሚታገል ትግል የለም ብዬ አሁንም እናገራለሁ። በአጭሩ ቄስና ሴትን የሚገል ታጋይ እሱ ታጋይ ሳይሆን ሽፍታ ነው፣ ወንበዴ ነው፣ ዘራፊ ነው። ይሄ ደግሞ ለማንም የተደበቀ አይደለም፣ የአደባባይ ሚስጥር። ይህ የሽፍታነት ስራ ደግሞ በዘመነ ካሴ ላይ የሚታየው የሽፍታነት ስራ ደግሞ እንኳን normal civilian ማህበረሰቦችን ብቻ አይደለም እየገደለ ያለው፣ የራሱንም የጦር አመራሮችንም ጭምር እየበላ ነው ያለው። በአጭሩ በደርግ ጊዜ ምን የሚል መፈክር አለ? አብዮት ልጆቿን ትበላለች። ልክ እንደዛው ደግሞ የፋኖ ትግል የገዛ ልጆቹን እየበላ ነው ያለው። ይህንን ደግሞ ማየት ከፈለግ የኮሎኔል ጌታሁን ንግግር መመልከት ግልጽ ያደርጋል። ኮሎኔል ጌታሁን ጎትታችሁ አምጡልኝ ብሎ ዘመነ ካሴ ሲልካቸው ወደ ኮሎኔል ጌታሁን፣ ኮሎኔል ጌታሁን አንዴ በእንባ አንዴ በፉከራ በፍጹም አይሆንም ሲል ነበር። ኮሎኔል ጌታሁን የተናገረው ንግግር ስንሰማ እንዲህ የሚል ነው። አሁን ቅርብ ጊዜ ላይ የተናገረው ማለት ነው። እኔ መጀመሪያም ከልዩ ኃይል ስሸፍት አለ ከዘመነ ካሴ ጋር ከአንዴም ሁለቴ ደብዳቤ ልኬ ተነጋግሬ ነው። ቀጥሎም ደግሞ በፋኖ ውስጥ ገብቼ ባለሁበት ሰዓት ላይ ከዘመነ ስር ሆኜ እየሰራው ነበረ። ነገር ግን ይሄ ልዩነት የተፈጠረው አለ ዘመነ ካሴ እኔ ላናግር እፈልጋለሁ ባለኝ ሰዓት ላይ በጊዜው ፈጥኜ መድረስ ስላልቻልኩ ነው አለ። ምክንያቱም ጦርነት ነገር ላይ ነበርኩኝ አለ። ስላልቻልኩኝ እሱ ጋር ሄጄ ላናግረው አልቻልኩም አለ። ከዛ ሰዓት በኋላ ነው እንግዲህ ዘመነ ካሴ እኔ ላይ ጦር ያዘመተው እያለ የሚናገር። ለምን የእሱ ታዛዥ ላይ ጦር ማዝመት አስፈለገው? ዘመነ ከእሱ ጋር እየሰራ Even ገና ከመሸፈቱም በፊት ደግሞ ከዘመነ ጋር በደብዳቤ ተጻጽፎ አውርቶ የወጣ ሰው እንዴት ጦር ሊያዘምትበት ቻለ ዘመነ? የመጀመሪያው በመካከላቸው መተማመን ስለሌለ፣ ዘመነ ከልዩ ኃይል ሸፍቶ የገባው ኮሎኔል ጌታሁን ላይ መተማመን የለውም። ምክንያቱም ሲባል እንደ ንግግሩ ስንመለከት፣ ማለትም እንደ ኮሎኔል ጌታሁንም እንደ ሌሎችም እንደ አንዳንዶቹ ንግግር፣ ኮሎኔል ጌታሁን ወጥሮ የሚዋጋ ስለሆነ የውጊያ አቅሙም ደግሞ አሪፍ ነው ብለው ስለታሰበ በእነሱ ስታንዳርድ ማለት ነው። ይህ ሰውዬ ለእኔ አልታዘዝም ካለ፣ ና ስለው ካልመጣ፣ ሂድ ስለው ካልሄደ፣ ቁጭ በል ስለው ካልተቀመጠ፣ ይሄ ሰውዬ ነገ እኔን ስልጣኔን መንበሬን ሳይፈነቅልና ሳይነቀንቅ አይቀርም ብሎ ዘመነ አስቀድሞ የጦር አዋጅ አወጣበት ማለት ነው። ማለትም የማይተማመኑ ጓደኛማቾች እንደማለት ነው። እነዚህ ደግሞ የማይተማመኑ የጦር አዛዦች ማለት ነው። አንድ ቀን ተገልብጦ እኔን ይወጋኛል ይላል ይሄኛው፣ ይሄኛውም ደግሞ አንድ ቀን ተገልብጦ እኔን ይወጋኛል ይላል። ስለዚህ ምንድን ነው ሲባል ጥላቸውን እንኳን ማመን እስኪከብዳቸው ድረስ እርስ በእርስ ይጠራጠራሉ ማለት ነው። ትንሽ የማፈንገጥ መልክ ከታየበት ለምን ተብሎ አይጠየቅም፣ ጦርነት ነው የሚጀመርበት ማለት ነው። ልክ ኮሎኔል ጌታሁን ላይ እንደተጀመረው ማለት ነው። ከሱ ንግግር እንደሰማሁት።
ደብዳቤ ጽፌ ልኬ እንዲህ እንዲህ አይነት material፣ እንዲህ እንዲህ አይነት material ከልዩ ኃይል ይዤ የመጣሁት material አለኝ። ይህን material ይዤ ልወጣ ነው ብዬ ልኬያለሁ። ቶሎ ውጣ ብሎሃል አሉኝ። በተላከው በኩል ወጣሁኝ። ከዛም በኋላ ህዝባዊ ኃይል ብዬ ነው እኔ ከእሱ ጎን ሁኜ እሱም በሚልከው መልእክቱን እየፈጸምኩኝ፣ ሁለት ጊዜ አካባቢ ነው መልእክት የላከልኝ። በዛ በኩል እየፈጸምኩኝ እያደራጀሁኝ የኖርኩ ነኝ። ግን ደግሞ አሁን ሰሞኑን ወደ እነ እስክንድር ሁነሃል የሚል ነገር መጣ። አይ መጀመሪያ ብዙ መግፋቶች ነበሩ፣ ተገፍቻለሁ የተወሰነ። ግን ደግሞ ሰውየውን ሊያገናኙ አልቻሉም ነበር አለቃችን ማለት ነው። ለምንድን ነው እኔና እሱ ብንወያይ ትልቅ ጉልበት የምናገኝ ሆነ። ጉልበት እንዳናገኝ የሚፈልጉ ሰዎች ግን አራርቀውን ቆይተዋል። ይኸው አንድ አመታችን ነው። ሐምሌ 29 ቢመጣ አንድ አመታችን ነው። ግን ደግሞ ወደዛ ገብቷል የሚል ጉርምርምታ ሲመጣ አይ እሺ ይሄ ነገር ጥሩ ነው ተው እንጂ ለተተኪው ትውልድ መጥፎ ጠባሳ ጥለን እንዳናልፍ ይሄ የሚጠቅም አይደለም፣ ለጠላትም መሳቂያ እየሆንን ነው። በጋሻ አሰግድ እየተቆጨን እያለ እሺ በቃ ሲሉ ቆዩና እነዛ ሽማግሌዎች እስከሚመጡ ቦታ እየተቀጣጠርን ቀጥታ ኃይሉን መርተው ጭንባ ገቡ ተባለ። ከጭንባም ደግሞ ወደዚህ መጡ ተባለ። እንዲያውም ከዛ ከመጡት ሽማግሌዎች ጋር አይደለም የምትወያየው ከእኛ ጋር ነው የምትወያይ አሉኝ። ዋ ሁለት ሽማግሌ እንዴት ይቀጠራል? ሁለት ውይይት በአንድ ቀን እንዴት ይቀጠራል? እናንተ ጦር መርታችን እየመጣች ያላችሁት፣ እኔ ደግሞ ከነዛ ጋር ልንወያይ ነው ቀጠሮ የያዝነው። ይህ ነገር ጥሩ ነው ያላቸው። አይ እንግዲያማ በገባህበት ገብተን አንቀን ነው የምንወስድህ አሉ። ነው አይደለ? አዎ እሺ።
ለምንድን ነው ይሄ የሆነው ሲባል የጋራ ዓላማ የሌላቸው፣ የጋራ ግብ የሌላቸው፣ የጋራ አካሄድ የሌላቸው የተለያዩ ዓለም ሰዎች አማራ በሚል የዳቦ ስም ተስማምተው መጡና ጦርነት ሊጀምሩ ተንቀሳቀሱ። ጦርነቱ መሀል ላይ ግን እየተፈራሩ እየተሰጋጉ ጀርባ ለጀርባ ሰጥተው ነው እየተዋጉ የነበሩት። መጨረሻ ላይ ደግሞ እርስ በርስ መዋጋት ጀመሩ ማለት ነው። ልክ ደርግ አብዮት ልጆቿን ትበላለች እንዳለው ሁሉ ፋኖ ልጆቹን ይበላል ነው የሚባለው። ይህንንም ስንል በመረጃ በማስረጃ ነው። ምንም ይህን ያክል እኮ የሚደበቅ ነገር የለም። ከኮሎኔል ጌታሁን ጋር ደግሞ የተደረገውንም ጦርነት ስንመለከት፣ ያለቀው የፋኖ ኃይል ስንመለከት ብዛቱ እጅግ ብዙ የሚባል ነው። ሁለት ፋኖ ተጣላ። ለዚህ ነው አሁንም ደግሜ የምላችሁ የፋኖ ትግል ወንዝ የማይሻገር፣ የፋኖ ትግል ከገዳምና ከባህር ዛፍ ያልወጣ ትግል ያለው እውነት ይሄ ነው።